ኖላዊቶች ዛሬ ደግሞ በኖላዊቶች መጥተናል ማለት ነው። እንግዲህ የሀናና የእርግብ ጉዳይ እንደቀጠለ ነው። ባለታሪኳ ሀናና እርግብ እስካሁን ድረስ የሀና ታሪክ አልተነገራትም። ምክንያቱም ብታቅም ቤተሰቦቿ ቢያውቁም ግን ልጃቸው እንዳልሆነች በምርመራም ቢያረጋግጡ እስካሁን ድረስ የሀና ታሪክ እንደቀጠለ ነው። እርግብም አሁን ላይ ተምቹ ያፈቅረኛል ብላ ያለችው ልጅ እሱ ደግሞ እያስመሰለ እንጂ አፍቅሯት ወይም ወዷት አይደለም። ምክንያቱም የሀናን ታሪክ ለመመለስ ጥረት እያደረገ ነው እሱ። የሀናን መስቀልና ፎቶ ብትወስድም በቅርብ ቀን ደግሞ እውነት እውነት ነው አይቀርም ያስመጣታል። ሁሉም ሰው አሁን ላይ ጥርጣሬ ላይ ናቸው። ምክንያቱም መስፍንም ቢሆን በቃ እንቅልፍ እየወሰደኝ አይደለም፣ የሀናን ታሪክ እውነት ሀና ልጄ ናት ወይስ እርግብ ናት ልጄ እያለ ሁለት ልብ ሆኗል። ወይዘሮ ባዩሽም ድንብላልን እውነት የሚጠይቁሽን ለእኔ ትነግሪኛለሽ እያንዳንዷ ነገር። ሜላትስ ምናለች? ሜላትም የምትልሽን በሙሉ ለእኔ ትነግሪኛለሽ ትላታለች። ድንብላልም የዚህ ቤት ሰዎች ታማችኋል እንዴ በሙሉ እያለች ግራ ይገባታል። እኔ በማላቀው ነገር መሰቃየት አለብኝ እንዴ እያለች ራሷን እየወቀሰኝ ነው። ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ like፣ share፣ subscribe በማድረግ ሀሳብ አስተያየታችሁን ግለጹልኝ። በዛሬው ዕለት እንግዲህ ኖላዊቶችን ይዤላችሁ ነው የመጣሁት ማለት ነው። ኖላዊት ላይ እንደምንመለከታቸው እርግብም እንዳያችኋት ተምቹ አሳፍሯታል ማለት ነው። ቤተሰቦች መሀል እንዴት ታሳፍረኛለህ ተምቹ ትለዋለች። ተምቹም እንደማይፈልጋትና እንደማይወዳት ሁላችንም እናውቃለን። ሆኖም ካለ በዚህ ሰዓት ላይ እሱ አይፈልጋትም፣ እሷ ብትፈልገውም አሁን ላይ ግን እሱ ይቅርታ ጠይቋታል ማለት ነው። ምክንያቱም ይቅር በይኝ፣ አዎ በቤተሰቦች አዋርደኸኛል ትለዋለች። እሱም ደግሞ ይቅርታ እኔ እኮ እንደዛ ፈልጌ ሳይሆን አልመቸኝ ስላለ ነው። በዛ ላይ ቤተሰቦች ጋር ሂጄ እኔ በጣም ስለምወድሽ እና ስለማፈቅርሽ እንዳላሳፍርሽ ብዬ ነው። ፍቅር ስለያዘኝ ቆዝሜ እንዳልቀመጥ እንጂ ጠልቼሽ ወይም ደግሞ እንትን ብዬሽ አይደለም ይላታል። እንደዛ ሲላት እርግብም ልቧን መለስ ታረግና ይቅርታ ትለዋለች። ምክንያቱም እስካሁን የተለማመጥኩት አንቺን ነው፣ ሰው ተለማምጬ አላቅም፣ የጥላቻ እንዳይመስልሽ እያለ ይነግራታል። አሴርና ተምቹ አሁን ላይ ያሉት ምን ላይ ናቸው? በፊት ላይ መጠጣታቸውን ትተው ጥሩ ላይ ደርሰው ነበር። አብሶ አሴር ከሀና ጋር ከተቀላቀለ በኋላ ሁሉን ነገር ረስቶ ሁሉን ነገር ትቶ ነበር። ግን አሁን ላይ መጠጣቸውን ቀጥለዋል። ሀናም ደግሞ እየጠጣ ካለ አሴርን ትደርስበታለች። አሴር አንተ ውሸታም፣ ከዚህ በኋላ አይደለም እኔ ጋር ልትመጣ እቤቴም ድርሽ እንዳትል ትለዋለች። እሱም ደግሞ እንዲህ አንቺ እንደዚህማ አትበይ፣ ምንድን ነው ችግር አለው እንዴ እያለ ይነግራታል። በጣም ችግር አለው፣ አንተ ውሸታም ነህ፣ በጣም ውሸታም ልጅ ነህ ትለዋለች። ምክንያቱም ዋሽተህናል፣ እኔና አባዬን ስለዋሸህም ብዙ ነገር ብለህናል፣ አንተ የተረገምክ እያለ ተቆጠዋለች። እሱ በዚህ ሰዓት ላይ ግን መጠጥ እየጠጣ ስላገኘችው ነው። ምክንያቱም ሲጋራ ስለሚያጨሱ አሴርም ተምቹም ሲናደዱ አሁን እያጨሱ ነው። በፊት ይሰርቁ ነበር አሴርና ተምቹ ግን አሴርና ተምቹን አሴርን አስትታው ነበረ። ስርቆት ምናምን እንዳሰርቅ እያለች አስትታው ነበር። አሁን ላይ ግን ግራ ተጋብተዋል ሁለቱ ማለት ነው። ወደ መጠጣቸው የመጡበት ምክንያት እንግዲህ ተናደው ነው። እርግብንም ደግሞ ግራ ስላገባው አልሄደም። ተምቹ ስላልሄደ በዛ ተናዶ አሴርም ጋር ተጣልቻለሁ ይላታል እርግብ። እርግብም የራስ ጉዳይ እኔ ምን አገባኝ እያለች ትጨቃጨቃለች። አሁን ላይ ሜላት ደግሞ እንዴት ምን ቢያረጋት ነው? እንዴት ምን ሆና ነው? እነዚህ ሽማግሌዎች አይመጡም እንዴ? እንዴ ይሄ ሰውዬ ይመጣል የተባለው አይመጣም እንዴ? እያለች ለሰላም ትነግራታለች። ሰላምም ደግሞ እንዴ ምን ማለት ነው እማዬ፣ እኔ ምን አውቃለሁኝ? አንቺ ነሽ እንግዲህ ይመጣብናል እንዘጋጅ ብለሽ ያልሽ ትላታለች ማለት ነው። አዎ እንግዲህ እማ ይመጣል እና የት አሉ እንግዶቹ? ብቻ ምን ማለት ነው እሱ ደግሞ ቆይ ተናደርሽ ነው እንዴ? ብቻ እንዳታሳፍርሽ ትላታለች። እንደዛ እያለቻት ምን ማለት ነው ስትል በሩን ብርግድ አድርጋ ትገባለች። እርግብም ወደ ክላሷ ቀጥ ብላ ነው የምትገባው። ሜላትና ሰላም ደግሞ እየጠበቁ ነበር ተዘጋጅተው እንግዲህ ይመጣል ስላለቻቸው እንግዲያውስ እኔ ምን አቅልሻለሁ አንቺ ነሽ እርግብን አምነሽ ይመጣሉ ብለሽ እኔን ስትሰርቢኝ የቆየሽው ትላታለች። ሰላምን እንግዲህ እንትና ስትሰርባት የነበረው ወይ አታገቢ ወይ እንትና አትይ እያለች እየተቆጣች ሜላት፣ በነገራችን ላይ ሜላት አታብዥ፣ አንዳንዴ ደግሞ ታበዥዋለሽ። ምክንያቱም ሀና በነገራችን ላይ ልጅሽን ብትሆንም አሁን ላይ መጠርጠር አንድ አለብሽ፣ ሁለተኛ ደግሞ ሰላምን ማራቅ የለብሽ። ያው ልጅ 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 ናቸው ሁሉም ልጆች ስለሆኑ ከሁለቱም ጎን መቆም አለብሽ። ግን አንቺ ከሁለቱም እየቆምሽ ካይሆን ከአንደኛይቱ ነው እየቆምሽ ያለሽው። ከእርግብ ብቻ አትሆኝ። እርግብም ደግሞ ታሪኬን አስመልስሻለሁኝ፣ ታሪኬን ብትወስጅም ይህ ሱቅ ደግሞ የኔ እንጂ አንቺ አይደለም ብላ እየተጨቃጨቁ ይገኛሉ እስካሁኗ ሰዓት ድረስ። እርግብም ደግሞ ምን ማለት ነው እንዴ እንደዚህ ማለት አትችይም፣ ገና ታሪክሽን አይደለም ብዙ ነገርሽን ወስድብሻለሁ ትላታለች። ሀናም ደግሞ ታሪኬን እንደወሰድሽው ዝም አልልሽም፣ እያንዳንዱ ነገር ላንቺ የምታደርግልሽ ሜላ ተቀማሻለሁ ትላታለች። ይህንም አካልሽ እኔ ጋ እስኪ ወንድ ነሽ አያለሁ እያለሽ ይጨቃጨቃሉ። በዚህ የተነሳ እየተጨቃጨቁ ካለም ሆኖ ተጨቃጭቃ ሀናም ትወጣለች። ቆይ አንቺ እዚህ ሱቅ ምን ያመላለስሻል ትላታለች። ምክንያቱም ሱቁ የኔም ስለሆነ እመላለሳለሁ ትላታለች። አንቺ ጥቅም ፈልገሽ እንደመጣሽ ወደ ሰው ህይወት አውቃለሁ፣ የኔ የሆኑትን ነገሮች ለመውሰድ እንጂ ወይም ቤተሰቦችሽን ፈልግ ቤተሰብ ፍለጋ አይደለም የመጣሽው ትላለች። ሀና እንድብላ ስትላት እርግብም ደግሞ እኔ የሰው ጥቅም አልፈልግም፣ ጥቅም አዎ እንደፈለግሽማ አየሁሽ፣ ይኸው ሱቅ በሰው ጥገኛ መሆን ስለምትፈልጊ በፊትም ነግሬሽ ነበር፣ አሁን ግን አልለቅሽም፣ ምንም ቢሆን አልፋታሽም ብላ ቆርጣ ተነስታለች። ሀናም አቶ ኖላዊትም ስራ አጣሁ፣ ሀና ትምህርት ጀምራለች። በዛ ላይ ደግሞ አሁን ሀና የምታውቀው ነገር የለም። ምክንያቱም የተምቹ አጎት ሰብስቦ ተምቹንና ሴርን የሀናን እንትናን ፈልጋችሁ እች እርግብን ፈልገው እንዲያመጡት ከእርግብ ፎቶና መስቀሉን ፈልገው እንዲያመጡ እሷን እየመረመሩ ምርመራ ላይ ናቸው። እሱም ደግሞ እየሰበሰበ እንግሊዘኛ መማር አለበት ተምቹን እያለ፣ ተምቹም ደግሞ አሜሪካ የመጣው ዲያስፖራ ነኝ፣ አይ አሜሪካ አላለም፣ ከአሜሪካ የመጣ ነኝ ብሎ እርግብን እንግዲህ ተዋውቋታል። ያኔም ደግሞ ሜላት ቤት ያልሄደበት ምክንያት ሀና አለች። ሀና ካለች ደግሞ መሄድ አይችልም። ሀና እዛ ቤት ውስጥ ካለች መሄድ አይችልም። ምክንያቱም ሀና ከዛ ቤት ስለማጠፋ ማለት ነው። እና እርግብም እያለቀሰች ካለ ሆኖ አሁን ላይ እርግብ ለምንድን ነው ምን ሆነሻል ትላታለች። ሀናም ደግሞ ሀኒ በመጀመሪያ ስትገባ ሰላምን ሳላ ታገኛታለች። ሳሎን ቤት ቁጭ ብለው ሲያወሩ እስኪ ተይኝ ማሽን ጉር ተፈጥሯል እንግዶቹ ውስጥ ትላታለች። እንግዶቹ እንግዲህ አልመጡም አሳፈረኝ ብለው ቀርተዋል መሰለኝ። እንግዲህ እየተነፋረቀችልሽ ነው ምን እንዲያረጋት አናቅም ትላታለች። ከዛ ሰላምም እየተደሰተ ትስቃለች። እንዴ ሰላምዬ በሰው ደስታማ በሰው ሐዘን አትሳቂ ትልና ክላሷ ትሄድና ትጠይቃታለች። በምትጠይቃት ሰዓት እርግብም ደግሞ ምኑና ነው እኔ ምን አውቃለሁ እየተነፋረቀኝ ነው ትላለች። ሰላምም ደግሞ ሰላምም ትገባ እርግ እች ሀናም ትገባና ክላሷ እርግብ ምን ሆነሻል ትላታለች። ምን ፈለግሽ? ይኸው ደስ አለሽ፣ ደስታሽን አጣጥሚ፣ ይሄን ነበር የምትፈልጊው፣ እንድዋረድልሽ በቤተሰቦቼ ትፈልጊ ነበር ብላ ትጮህባታለች። ኧረ እኔ የሰው ደስታ አሳዝነኝ፣ ምን ሆነሻል? ቆይ እስቲ ተረጋጊ፣ እንዴ ምን ለማለት ፈልገሽ ነው ትላታለች። እሷም ደግሞ አይ ይሄው እኔ ተዋርጅ እንድመጣልሽ አይደለም የምትፈልጊው፣ ተዋረድኩልሽ፣ ይሄን ነበር የምትፈልጊው አንቺ ተረከምሽ እያለች ትነግራታለች። ሀና በዚህ ሰዓት ላይ እውነተኛ ታሪኳ ሊመለስም ትንሽ ቀርቶታል፣ ግን እውነቱን እየነገሩን አይደለም። አሁን ላይ ባዩሽ አልሰማችም እርግብ ፍቅረኛ ይዛ ቤት እንደምታስተዋውቅ። ሜላት እንግዲህ በቅርብ ቀን ደግሞ ትነግራታለች። ምን የሚፈጠር ይመስላችኋል? ወይዘሪት ሀና እርግብ ማለት ነው። ባዩሽ ከነገረቻት እቺ ሜላት ለባዩሽ ተነገረቻት፣ ሰቀለቻት። እቺ ተንከሴስ የሰው ታሪክ አልበቃ ብሎ ይህንን ግን ባዩሽ አታውቅም። እንግዲህ ድንብላልም እየተሰቃየ ትገኛለች በማታውቀው ነገር። ምላሴም ግራ ገብቶታል። እስካሁኑ እየጠረጠረ ነው። ሰላምም እንደዛው ጥርጣሬ ላይ ናቸው። ሁሉም ግራ ተጋብተዋል። በቅርቡ ደግሞ እውነት እውነት ነው እውነት ስለሚወጣ እየተጠበቁ ነው። በቅርቡ ቀን እውነቱ ይወጣና ሁላችንም የምናይበት ይሆናል። የሀና ቤተሰቦች እንግዲህ እስካሁን ድረስ እንትን አላሉም ማለት ነው። ሁሉም ሰው የየራሱን የራሱን እንትን ነው እንጂ ሀናም ደግሞ እውነት ሜላት ብትበድላትም መልካም ልጅ ናት። እርግብን ብትበድላት መልካም ልጅ ናት። ተርግብ ጎን ሆና አይዞሽ እያለች እያበረታታች እያጽናናች አብራ፣ እርግብ ግን ምን አለች? አብሬ ማስመሰል አለብኝ እያለች ነው። Like፣ share፣ subscribe አድርጎ bye።